ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልኮም ኤክስ መረጃ ተከታታዮቻችን፣ በአዲስ መረጃ ብቅ ብለናልና ተከታተሉ። ለወገን ደራሽ ወገን ነው። ተጻፈ በኡስታዝ ያሲን ኑሩ። ከኢፌዴሪ የሴቶች ህጻናትና ወጣቶች ሚኒስቴር ጋር በመሆን ከ300 በላይ ለሚሆኑ ህብረተሰብ ክፍሎች ማዕድ ማጋራት ወይም የማስፈጠር ፕሮግራም አካሂደናል። የረመዳን ጾምን በማስመልከት ዝቅተኛ የኑሮ ደረጃ ላይ ያሉ ቤተሰቦችን ማዕድ ማጋራት ወይም የማስፈጠር ፕሮግራም ከአስሊ መንዲ ሬስቶራንትና ከተባበሩት አረብ ሀገራት ኤሚሬትስ ጋር በመተባበር በዛሬው ዕለት አካሂደናል። የአስሊ መንዲ ሬስቶራንት ባለቤትና ስራ አስኪያጅ አቶ አብዱረዛቅ መሐመድ ባደረጉት ድጋፍ ደስተኛ መሆናቸውን ገልጸዋል። በዕለቱ ለህብረተሰቡ ከታደሉት ምግብና ምግብ ነክ ቁሳቁሶች መካከል ዘይት፣ ሩዝ፣ ዱቄት፣ ቴምር እንዲሁም ተይዘው ተይዘው የሚወሰዱ ምግቦች takeaway ይገኙበታል። የኢፌዴሪ የሴቶች ህጻናትና ወጣቶች ሚኒስቴር የኮሮና ቫይረስ ወረርሽኝን በሀገራችን ከተከሰተበት ወቅት ጀምሮ ከተለያዩ ተቋማት ሀብት በማሰባሰብና በመተባበር እስካሁን የኮሮና ቫይረስ ወረርሽኝን ለመከላከል ለተለያዩ የህብረተሰብ ክፍሎች ድጋፍ እያደረገ መሆኑ ይታወሳል። በዚህ ተግባር ተወዳጅ ኡስታዝ ያሲን ኑሩም ተገኝቷል። በሌላ አዲስ መረጃ መኪና ለምናሽከረክር ሰዎች ጥንቃቄ ይሆን ዘንድ ያድምጡት። 1300 አሽከርካሪዎች፣ ይቅርታ፣ 1351 አሽከርካሪዎች ከተፈቀደላቸው ተራ ቀን ውጭ ሲያሽከረክሩ በመገኘታቸው አስፈላጊው እርምጃ እንደተወሰደባቸው የአዲስ አበባ ከተማ ፖሊስ ኮሚሽን አስታወቀ። የአስቸኳይ ጊዜ አዋጅን ለማስፈጸም የወጣውን ትራንስፖርት ዘርፍ አፈጻጸም መመሪያ ተከትሎ በተደረገ ቁጥጥር ከተፈቀደላቸው ቀን ውጭ ሲንቀሳቀሱ በተገኙ ኮድ 2 አሽከርካሪዎች ላይ እርምጃ መወሰዱን በኮሚሽኑ የትራፊክ ቁጥጥር መምሪያ የቀጠና ኃላፊ ኮማንደር በኃይሉ ደጀኔ ተናግረዋል። በሰሌዳ ተራቸው መሰረት በማይንቀሳቀሱ አሽከርካሪዎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥልም ገልጸዋል። በተመሳሳይ የኮቪድ-19 ወረርሽኙን ለመከላከል፣ ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ የወጣውን የአስቸኳይ ጊዜ አዋጅ ክልከላን በመተላለፍ በትራንስፖርት አሽከርካሪዎች ላይ በተደረገው ቁጥጥር ከተፈቀደው የተሳፋሪ ቁጥር በላይ ጭነው የተገኙ 392 እና ከታሪፍ በላይ ሲያስከፍሉ በተገኙ 292 አሽከርካሪዎችም ላይ እርምጃ መወሰዱንም ኃላፊው አብራርተዋል። ውድና የተከበራችሁ የማልኮም ኤክስ ቤተሰቦች subscribe፣ share፣ like ማድረጎን አይርሱም። በሌላ መረጃ እንገናኛለን። እናመሰግናለን።